አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ራስ ደምሰው ነሲቡ በአፄ ምኒልክ ዘመነ መንግሥት በፍርድ አዋቂነታቸው ታዋቂ ወንበር ወይም ዳኛ የነበሩት የአፈ ንጉሥ ነሲቡ መስቀሎ ልጅ ናቸው። የከፊል ወለጋ ገዢ በነበሩ ጊዜ ወታደሮቻቸውን በሥርዓት በማስተዳደር ይታወቁም ነበር። ራስ ደምሰው ነሲቡ ከወታደራዊ ሙያቸው በተጨማሪ በፖለቲካ ጋብቻ ይፈጥሩት የነበረው ዝምድናም የተለየ ነበር። በዚህም ይታወቁ ነበር። ከራስ ደምሰው ነሲቡ ፖለቲካዊ ጋብቻዎች አንዱ ከወይዘሮ አቦነሽ ተክለ ማርያም ጋር ያደረጉት ጥምረት ተጠቃሽ ነው። ወይዘሮ አቦነሽ የቢትወደድ መኮንን እናትና የራስ ቢትወደድ ተሰማ ናደው እህት ናቸው። ራስ ደምሰው የተለያዩ ባሎች አግብተው የኖሩትን ወይዘሮ አቦነሽን ለማግባት በተነሱ ጊዜ ራስ ቢትወደድ ተሰማ የልጅ ኢያሱ ሞግዚት እንደመሆናቸው ኢትዮጵያን ከመምራት ያነሰ ሥልጣን አልነበራቸውም። ራስ ደምሰው ታዲያ የራስ ቢትወደድ ተሰማን እህት ለማግባት በተነሱ ጊዜ ሥልጣን ለማግኘት ፈልገው ነው ያገቧቸው እየተባሉ ታምተው ነበር። ራስ ደምሰው ግን አቡዬን አቦነሽን ያገባኋት ለሥልጣን ብዬ ሳይሆን በፍቅር ወድጃት ነው ብለው መከላከያ አቅርበው ነበር። ራስ ቢትወደድ ተሰማ በድንገት እንደሞቱ ራስ ደምሰው በፍቅር ወድጃት ነው ፈቅጄ ነው ያገባኋት ብለው የተከራከሩላቸውን ወይዘሮ አቦነሽን በፍጥነት ፈተው የልጅ ኢያሱ የአባታቸው ልጅና የእቴጌ መነን እናት የሆኑትን ወይዘሮ ስህን ሚካኤልን ለማግባት ሽማግሌ ላኩ። ስህንዬን ወድጃታለሁ፣ አፍቅሬያታለሁ፣ ዳሩልኝ፣ ካለሷ መኖር አልችልም ብለው ሽማግሌዎቻቸውን አደራ ብለው ሰደዱ። ወይዘሮ ስህን ሲጠየቁ ለሁለት ምክንያቶች ሲሉ ጋብቻውን እንደማይቀበሉ አስታወቁ። የመጀመሪያው ምክንያታቸው ቀደም ሲል አግብተዋቸው ይኖሩ የነበሩት ባለቤታቸው ደጃዝማች ብሩ ኃይለ ማርያም በእናታቸው በኩል ደጃዝማች ደምሰው የፈቷቸው የወይዘሮ አቦነሽ ወንድም በመሆናቸው ነው። ሁለተኛው ምክንያታቸው ደግሞ ደጃዝማች ደምሰው ጋብቻውን ከልብ ፈልገውት ሳይሆን የልጅ ኢያሱ አማች በመሆን ሥልጣን ለመጨበጥ ጉጉት ስላደረባቸው ነው ብለው በመገመታቸው መሆኑ ታውቋል። ራስ ደምሰው የልጅ ኢያሱ ዘመን አልቆ በንግሥተ ነገሥታት ዘውዲቱ ዘመንም ከዚያው ወለጋ ውስጥ በአርጆና አካባቢው ገዢ ሆነው ተቀምጠው ደግሞ አሁን ማንን ላግባ እያሉ ባሉበት ወቅት በድንገተኛ ሕመም ሚያዝያ 8 ቀን 911 ዓመተ ምህረት ከዚህ ዓለም በሞት ተለዩ። ውድ የአዲስ 1879 አድማጮች፣ ትዳርን የረዥሙን የሕይወት መስመር በጥቅም አስቦ መግባት ከባድ ነው። የታሰበው ነገር አልሆን ሲል ጥቅሙም እንደተጠበቀው ሳይገኝ የተገነባው ትዳር ይፈርሳል። ሁሉም ነገር በፍቅር ላይ ተመስርቶ የሄደ እንደሆን ግን ትዳሩም ያማረ ውጤቱም አመርቂ ይሆናል። ስለሆነም ትዳርን ከጥቅምና ከጥቅም ነክ ነገሮች ገለል ለማድረግ በፍቅር መገንባትና የሚፈለገውንም ነገር በጋራ ማምጣት ይቻላል። ይህንንማ መቻጣ ነው። ሁሌም እውነተኛውን ፍቅር እየፈለግን በእርሱ ላይ ተመስርተን እውነተኛውን ትዳር ለመገንባት እየጣረን ነው ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ፣ ትዳር በፍቅር የተመሠረተ ሲሆን ውጤቱ ያማረ ይሆናል። ቤተሰቧ ሀብት አለው ብለው ዘለው የገቡ መጨረሻ ላይ የጠበቁትን ነገር ሲያገኙ የገነቡትን ትዳር ጥለው የፈረጠጡ ብዙ ናቸው። ስለሆነም ትዳር በቅድሚያ በፍቅር ይገነባል። ከዚያ ፍቅር ካለ የሚጠበቀው ሀብትም ይመጣል። በጋራ ሰርቶ በጋራ መለወጥም ትልቅ ለውጥን ያመጣል። ይህ ነው የትዳር መሠረቱ። እናም ቤተሰቦች እናንተስ ምን ትላላችሁ? ሐሳብ አስተያየቶቻችሁን ግለጹልን። ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።